የአርባ ምንጭ መምህራን ትምህርት ኮሌጅ ከተቋቋመበት ጊዜ አንስቶ በርካታ መምህራንን ያፈራ አንጋፋ ተቋም ነው። ኮሌጁ ደረጃውን በማሳደግ የዲግሪ መርሃ ግብርን ለማስጀመር መዘጋጀቱን ከኮሌጁ ያገኘነው መረጃ ያመለክታል። ከመማር ማስተማር ስራ ጎን ለጎን የውስጥ ገቢ አቅምን ለማሳደግ የተለያዩ ልማታዊ ስራዎችን በማከናወን ላይ እንደሚገኝ የኮሌጁ ዲን አቶ አያሌው አበራ ይገልጻሉ። የአረንጓዴ አሻራ መርሃ ግብርን መነሻ በማድረግ ግቢውን ለማስዋብና አረንጓዴ ለማልበስ በሚል መነሻነት ስራው የተጀመረ መሆኑን የሚናገሩት አቶ አያሌውም የውስጥ ገቢን ለማሳደግ የልማት ኮሚቴ በማቋቋም ቀደም ሲል በቁጥቋጦ ተሸፍኖ ለረጅም ጊዜ ያለ ጥቅም በቆየው ቦታ ላይ ያለሙት ሙዝ ዛሬ ላይ ደርሶ የኮሌጁን የውስጥ ገቢ መደጎም መጀመሩን ነው የሚናገሩት። እንደነዚህ ያሉ ልማታዊ ስራዎች በኮሌጁ ሰራተኞች በነጻ እንዲሁም በ6 ኮንትራት ሰራተኞች እንደሚከናወን የተገለጸ ሲሆን የውስጥ ገቢን በማሳደግ በኮሌጁ ውስጥ ያሉ ሰራተኞችን ለመደጎምና የአካባቢውን ማህበረሰብ ለመጥቀም ይሰራልም ብለዋል። መምህር ተመስገን ታንጋና የኮሌጁ ጠቅላላ አገልግሎት ክፍል ኃላፊ አቶ ታደለ ጌታውን በጋራ በሰጡት አስተያየት በኮሌጁ የሀገር በቀል ዛፎችን በመትከል ግቢውን ውብ ሳቢና ጽዱ ለማድረግ እየተሰራ እንደሚገኝ ጠቁመው በግቢው ያለው ለም መሬት ጾም እንዳያድር በሚል በ1 ሄክታር መሬት ላይ የተተከለው ሙዝ ደርሶ ለፍሬ በመብቃቱ ደስተኛ መሆናቸውን ተናግረዋል። ምርቱን ለኮሌጁና ለአካባቢው ማህበረሰብ በቅናሽ ዋጋ እያቀረቡ ከመሆናቸው ባለፈም የተሻለና በርከት ያለ በመሆኑም ለማዕከላዊ ገበያ ለመጀመሪያ ጊዜ ማቅረብ መቻላቸውን አስረድተው በቀጣይም በአካባቢው ያለውን የውሃ አማራጭ በመጠቀም በተለይ ለምግብነት የሚጠቅሙ የፍራፍሬና የጓሮ አትክልቶችን በስፋት ለማልማት መዘጋጀታቸውን አስረድተዋል።